ትዕግስት አለሙ ነው። ጆርዳን ሀገር ነው ያለሁት። ካሰሪዎች ቤት ወጥቼ መክተብ ነኝ። ግን መክተቡ ለሌላ ሰው ሊሸጠኝ ለሌላ ሰው ሊሸጠኝ፣ ኩላሊቴን እንዲያወጡት ለሌላ ሰው ሊሸጠኝ ነው በብር።
ድምፅሽን ትንሽ ከፍ።
እና ድረሱልኝ ኢትዮጵያውያን በሙሉ፣ ችግር ላይ ነኝ። ትዕግስት አለሙ እባላለሁ።
የትውልድ ሀገርሽ፣ የትውልድ ተወለድሽው ቦታ?
አዲስ አበባ ነው የምኖረው፣ ብርጭቆ። ኢትዮጵያውያን በሙሉ ድረሱልኝ።
አዲስ አበባ ብርጭቆ።
ኤጀንሲው ከሊፋ ህንፃ ይገኛል። እዛ ነው የሚገኘው። ኤጀንሲውን እንድትጠይቁ አድርጉልኝ። ለወንድሜም ንገሪ በቃ ደውይና።
እሺ፣ የወንድምሽ ስምሽ ማን ነው?
እና አሸናፊ ከበደ ነው። እኔ ትዕግስት አለሙ ነኝ። እና አደራ ኢትዮጵያውያን በሙሉ ድረሱልኝ፣ ህይወቴ እንዳይበላሽ። ከወጣሁኝ 4 ወሬ ነው።
እሺ።
እስኪ ያሳይኝ። ይሰማል አይደል?
ይኸውልሽ መሲ ነች የደወለችው actually ማለት ነው። መሲ ስደውልላት ምንድን ነው ያለቻት? ዛሬ ምንም የሚሆን ነገር የለም፣ ነገ ነው የሚሆነው ብላ ነው እኛ ጋር የዘጋችው። ነገ ነው የሚሆነው ነው ያለችው already ማለት ነው። እዚህ ጋራ ደግሞ አሁን እንደዚህ በልጅቷ ዙሪያ ቀላሉ መንገድ አሁኑኑ ማንኛውም ፖሊስ ጣቢያ ሄዶ፣ ግን ይኸውልሽ እኔ አሁን እንደሷ እንትን ሰው አይደለሁም። ምንድነው ስሙ፣ የህግ ሰው አይደለሁም። የህግ ሰው ስላልሆንኩኝ ማንኛውም ፖሊስ ጣቢያ ላይ ሄጄ እንደዚህ እንደዚህ ነው ብዬ መናገር አልችልም።
አንድ ጊዜ እስኪ ኢማን እናድምጣት። ኢማን። ኢማን፣ ድምፅሽን አስተካክል።
አሁን እያሉ ያሉት ምንድን ነው?
አንድ ጊዜ አሱ፣ አንድ ጊዜ፣ የእሷ ኔትወርክ በጣም አስቸጋሪ ስለሆነ። ኢማን ይሰማል? ድምፅሽ ግን ያንቺ አይሰማም። አይ ወጣሽ። አሁንም mute ሳይሆን አውሩን እስኪ ያኔ። ኢማን አትሰሚም? ኧረ አትሰሚም። የሆነ earphone ወይ ንቀይው። እንደዛ ከሆነ እስኪ።
ምንም አላደረኩም።
አሁን ድምፅሽ እኮ ደህና እየመጣ ይሄዳል። እስኪ ምን ምን አድርገሽው ነው?
956።
አትሰሚም ኢማን። አንቺ ግን ያለ አንቺ ራስሽ ደህና ነሽ? እኔ እንጃ። ይሰማችኋል?
እሺ፣ አሁን እኔ እየተሰማኝ ነው።
እስኪ አሁን ደህና ከፍ አድርጊ። እስኪ አሁን በይሽ።
እኮ ሰዎች ስለተኙ ያው ስለመተኛ ድምፄን ከፍ አድርጌ ነው። ለዛ ነው።
እሺ፣ 00 25።
አይደለም፣ 56።
00፣ ቆይ አንድ፣ 00 25።
25 19።
00 51 19።
የኢትዮጵያ ኮድ ነው የምነግርህ።
ገባኝ ገባኝ። አዎ።
56።
እሺ።
12።
12።
08።
08።
23።
23።
እሷ ዋትሳፕ ምንድን ነው ቴሌግራም የምትጠቀምበት ነው። ይሄ ቁጥር እሷ የምትጠቀምበት ማለት ነው። ይሄ ነው። እኔ እንግዲህ ሌላ ቁጥር እንግዲህ ወንድሟን የሰጠችኝ ሌላ ነገር የለም። ይኸውልህ ዋሚራ፣ እኔ አንድ ድምጿን ያልሰማሁት አንድ voice ዋ ነበረ እና ምን ብላ ነበረ? የግል ሐኪም ቤት ዝም ብላ ወስዳኝ እዛ አስተኝታኝ ይዛኝ መለሰችኝ አለች።
ለምን?
እኔ ምንም አውቀው ነገር የለም። ይኸው አሁን ነው voice ዋን ዝም ብዬ ደጋግሜ እየሰማሁት። ቀን ላይ ስለተደናገጥኩኝ አንደኛውን voice አልሰማሁትም። 7፣ 8፣ 9፣ 10 voice ነው የላከችልኝ። ይሄኛው ላይ ምን አለችኝ? ወስዳኝ ሐኪም ቤት የሆነ የግል ሐኪም ቤት ነው ወሰደችኝና ከዛ ዝም ብላ አድርሳኝ መለሰችኝ። ድምፁን እልክላታለሁ፣ ላስም ቢሆን እልክላታለሁ አሁን ማለት ነው።
ላኪልኝ።
እልክልሻለሁ። ያኛው አይሻ የሚለው ቴሌግራሜ በእናቴ ስም ነው። ይሄ ኢማን እና አይሻ ቴሌግራሜ በእናቴ ስም ስለሆነ ነው፣ ግራ እንዳትጋቡ።
Okay አቡ እመለሳለሁ። እሺ ተመልሼ እገባለሁ። እሺ አቡ አንዴ።
አሱ።
እንትን ማድረግ አይቻልም?
ወይ silent ላድርገውና
ከመውጣት በፊት ለሴትዮዋ ብትነግራት አይቻልም? ማለት ጊዜ የሚወስድ አይደለም። ሰዎች መኪና ችግር ካለ ሰዎች መጥተው ሊያግዙሽ የሚችሉ ሰዎች አሉ በያት።
ነገርኳት። ይኸውልህ ይኸውልህ አቡ ቆይ አንዴ ስማው። እሺ ራሄል፣ አሁን እያሉ ያሉት ምንድን ነው? አንቺ የሚመችሽ ከሆነ ፖሊስ ጣቢያ መሄድ የምትችይ ከሆነ ፖሊሶች ሙሉ እንትን information ኑ ካለና ይቺ ልጅ አደጋ ላይ መሆኗ ከታወቀ አሁን ፓስፖርት number ሯን እና ስሟን system ውስጥ ገብተው check ማድረግ ይችላሉ
ማማ ጃይ ላላ
እኔ የሚቀለው ነገር ቢሮ መክተብ
ብለውኛል። እስቲ ይሄንን እንዴት ታይዋለሽ አንቺ? እኔ አላቅም ስለ እናንተ ሀገር ህግ።
መክተቡ ተከፍቶ የሚታይ ነገር ከሆነ እኮ በ system እኮ
እኛ
እሺ።
መውጣት ይችላል።
አንድ ስልክ እየጠበኩኝ ነው። እሱ ስልክ ጠብቄ የማይሆን ከሆነ እሄዳለሁ። እሺ እናት።
ይኸው ያለችውን ስማ።
ያ ትክክል ነው ያለችው።
አንድ ስልክ ጠብቄ እሱን እየጠበቅኩ ነው፣ የማይሆን ከሆነ ሄዳለሁ አለች። በጣም ትባረክ። እውነት በጣም በጣም የምትገርም ሴት ናት።
በጣም በጣም።
እውነት።
ይኸውላችሁ አሁንም
አድርጌ ሄጃለሁ።
ፖሊስ ጣቢያ ራሱ እኮ በስሟና በኮዷ መውጣት ይችላል።
ከፈለጋችሁ
ከፓስፖርቷ ሙሉ ነገር መውጣት ይችላል። ግን የፓስፖርት ቁጥሯን ይዞ የሚሄድ ሰው ህጋዊ ሰው መሆን አለበት። ቆንጽላ ላይ የሚሰራ ወይም የህግ አካል ላይ የሚሰራ ሰው መሆን አለበት። እኔ ብቻዬን ማድረግ የምችል ብሆን እስካሁን አልቀመጥም ነበረ። እስካሁን ማንኛውም ፖሊስ ጣቢያ መሄድ እችላለሁ። እኔ ፖሊሶች ሳወራ የሰጡኝ መልስ ማለት ነው ቆንጽላው በዚህ ሰዓት እንደዚህ ማድረግ ይችላል ብለውኛል ፖሊሶች ራሱ።
ትክክል። እውነትሽን ነው።
ነገርናት እኮ።
እውነትሽን ነው።
ግን እኔ ብቻዬን ምንም ማድረግ አልችልም።
ተረድተናል። እውነትሽን ነው።
ሀኒ ተረድተናል እኮ። አሁን ይኸውልሽ እሷም የምትችለውን ራሄል ከጎናችን እስካሁን ቁጭ ብላ እየጠበቀች ነው። አላህ ስብሓንሁ ወተዓላ ይርዳን፣ ሰበቡን እናደርሳለን። እሷም አሁን አንድ ስልክ እየጠበቅኩ ነው አለች። ያ ካልሆነ ተነስቼ እኔም ሄዳለሁ አለች። ስለዚህ ጥሩ ሁኔታ ላይ ነው ያለው። ዱዓ ብቻ ማድረግ ነው በቃ ከአላህ ነው። ሱብሓነል ኻሊቅ አላህ ይርዳን የልጅቷ ህይወትን ለማትረፍ።
አሜን አሜን ያ ረብ። Anyways ለመሄድ ዝግጁ ከሆነች እና ብቻዋን ከሆነች ይዟት የሚንቀሳቀስ መኪና ከሌለ በዚህ በዚህ መንገድ አለው ሰው ልክላታለሁ ያለችበት ድረስ።
አንድ እሱ ነው ባሚራ። እሷ እኮ ሰዎቹ ጋር ቀጥታ ካልተደረሰ ልጅቷ የመውጣትን ምን እየተፈጠረ እንዳለ አታውቅም። ዛሬ እኛ እንደዚህ እያወራን እሷን እያፈላለግን እንደሆነ አታውቅም። ድረሽልኝ ብላ ብቻ ለእኔ መልእክት አስቀምጣ በቃ ስልኩን ሊቀበሉኝ ነው። Password ኡ ራሱ የስልኳን password በራሳቸው አደረጉባት ማለት ነው። እየሰማኝ ነው ባሚራ? የሰማችሁ ነው አይደል? Password ኡ የስልኳ password ራሱ እነሱ ቀይረውታል። ያው የላከችልኝ ድምፅ አለ፣ እሱንም እልክልሻለሁ አሲ። እና የስልኳን password ራሱ ቀይረው በራሳቸው ነው የቆለፉት። ከፍተው ያዩታል ስልኳን ማለት ነው። እኔ ደግሞ ካዩትም ይዩት ብዬ አንድንም message ንም አላጠፋውም ስልኳ እኔና እሷ ያወራነውን ማለት ነው።
ለማንኛውም እስኪ ኢንሻአላህ እንጠብቃለን። እንግዲህ ዞሮ ዞሮ
ኢንሻአላህ
የሰው ህይወት ነው፣ እንጠብቃለን።
ዞሮ ዞሮ ምናልባት እዛ ድረስ እሷ ያለችበት ነገር በስሟ ወጥቶ በፖሊስ ሄዶ ካልተጠየቀ እሷ ልጅቷ ስልኳ እጇ ላይ እስካሌለ ድረስ ምንም አይነት information ማግኘት አይቻልም። ምክንያቱም ጆርዳን ደግሞ ቤቶቻቸው እዛው ተቀራራቢ አንድ building ላይ 5፣ 6፣ 7፣ 8፣ 9 ሰው ነው የሚኖረው። የትኛው የቤት ቁጥር የለ በምን ይጠየቃል?
በእኛ ደረጃ ነው ይሄን በእኛ አይምሮ ነው እንጂ ይሄን የምንስለው በእነሱ ደረጃ እኔ እስከማውቀው ድረስ ሳውዲ አረቢያ ይቺ 5 ሳንቲም የት እንዳለች ያወጧታል። ማሻአላህ 5 ሳንቲም የት እንዳለች።
ያወጣዋል። ዋሚራዬ እንዴት መሰለህ፣ አሁን ለምሳሌ ይኸውልህ ዋሚራ ሊገኝ የሚችለው እንደው ምናልባት በደንብ እርግጠኛ ሁኜ የምነግርህ ይሄ የፖሊስ ጣቢያው system ሊስተካከል ይችላል። ምክንያቱም የቤት ቁጥር አሻራ ሲሰጥ ሁሉ ነገር እዛ ይወጣ የለም፣ ከቤት እስከ ቤት ሁሉ ነገር እዛ ይወጣል። በዛ እስከ ቤት ቁጥሩ ሊገኝ ይችላል። ነገር ግን
እስከ ቤት ቁጥሩ፣ የቤት ሰውየው ቁጥር፣ የሰውየው ስልክ ቁጥር፣ የሰውየው አድራሻ ሙሉ ስም ይወጣል። ሁሉ የእሷ ፓስፖርት ይሄን ሁሉ ያገናኘ ነው።
ሴት ናት። አይዋ እንደዛ ካልሆነ በስተቀር አሁን በ location በዚህ ሰዓትም ቢሄዱ ያለ ምንም ማስረጃ አካባቢው ላይ ሊደርሱ ይችላሉ እንጂ ቤቱን ላያገኙት ይችላሉ። ይህ صح ነው፣ እውነት ነው፣ እርግጠኛ ነኝ። ምክንያቱም እዚህ ደግሞ የሚገርምህ አንድ ፎቅ ላይ 8 9 ሰው ነው ወደ ላይ የሚኖሩ። ቢያንስ ደግሞ የኔ ለምሳሌ የቤት ቁጥር 13 ነው የውጭ ላይ የተጻፈው፣ በቤት ውስጥ ላይ ነው ግን 11 ቁጥር የቤቱ መሆኑ የሚታወቀው ውጭ ላይ ያለው ቁጥር። ምክንያቱም ፋይል ከሌላት እቺ ልጅ ላትገኝ ነው ማለት ነው።
ትክክል ትክክል።
ስለዚህ እዛ ጋር ቀጥታ እንዳለችው እህታችን እዛ በፖሊስ ጣቢያ መስመር የሆነ ቁጥሯ የቤቱ ቁጥርና የሴትየዋ ስም ቢገኝ system ላይ ስለሚወጣ በዛ እሷን ማግኘት ይቻላል እንጂ በ location ም እኮ እዛ ጋር ቢደርሱ ቢዝኒላሂ ተዓላ እዛ ጋር ቢደርሱ አሁንም ላያገኟት ነው። ዝም ብሎ በ location እዛም ቢደርሱ ይሄ ሀቅ ነው ወላሂ።
አላህ ያግዘን።
ብቻ አላህዬ አራህማን ይርዳት። እኔ ምንም ማድረግ አልችልም ወላሂ። እኔ ሰዎች እንኳን እንዴት ሰውዬ የ Islamic insurance ዋና አስተዳደር ቤት ነው እኔ የምሰራው። ይህንን እንኳን ስጠይቀው አይ የዚህ ሀገር ዜጎች እንደዚህ አያደርጉም፣ ልጅቷ መስራት ስላልፈለገች ነው ምክንያት ፈጥራ ነው የሚያሉኝ። ወላሂ ነው የምልህ። በጣም አልቅሼ ለመንኳቸው።
Okay ታሜ እየሰማኸኝ ከሆነ ስሟ ሲሳይ ገዛኸኝ ሐረሩ ነው የሚለው። ታሜ እየሰማኸኝ ነው? ዋትሳፕ እዚህ ከወጣው እንትን እንዳይልብህ ብዬ ነው። ወይ ልላክልህ ሙሉ የፓስፖርቷን ስምና ሙሉ ቁጥር። ቆይ ልውጣ።
ምንም አትመልስም። እኔ ያልኳት አንድ ድምፅ ልኬላት በዛው አልመለሰችም። የላኩላት ድምፅ ምንድን ነው? እስቲ እኔ live ላይ ለሰዎች share እንዳደርግልሽ ችግርሽን ተናገሪና ላኪልኝ ስላት አይ አይ በቃ መጣ መጣ ነጠቀኝ፣ በዛው ጠፋች። በቃ ድምጿን መልሳ አላከችልኝም። ይህን ቁጥር
አሁን እዚህ ጋር guest የላካችሁ ሰዎች ምንድን ነው ጥቅሙ? ምንድን ነው ጥቅሙ? አላማችሁ ምንድን ነው? ማለት የምትፈይዱ ነገር አለ በዚህ ጉዳይ ላይ?
ምክንያቱም ሴትዮዋ ከአንድ ወር በፊት ነበር ልትሳፈር የነበረው፣ ሀሳቧን ቀይራ ወደዚህ ያራዘመችው። ምክንያቱም ባለፈ ነበር ትሳፈራለች ያለችኝ ይህ ችግር ሳይፈጠር በፊት።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ናችሁ?
ደህና ነኝ አልሐምዱሊላህ። ሰላም ነው።
የልጅቱን ቪዲዮ የሰራችው ልጅ link ኳ እኔ ጋር ደርሶኛል እና በ link ኳ ገብታችሁ የቤት ቁጥር ነግራት ከሆነ እስኪ ልላክላህ በእንትን ውስጥ በውስጥ።
ቪዲዮ እኮ አልሰራችም። ቪዲዮ ሰርታለች።
ቪዲዮ ተሰርቶ ተለቃለች። ልጅቱ ራሷ ይቺ አሁን ልሞት ነው ያለችው ልጅ ቪዲዮ አለ እኔ ጋር አሁን።
አሱ ካለች እስኪ ፎቶዋን አሳያት፣ ተመሳስሎብሽ እንደው።
No፣ የራሷ ቪዲዮ በስርዓት ራሷ ቀርጹ ብላ ቀርጻ የወንድሟን የእሷን ስም 4 ወር ምናምን እንደሆናት ከቢሮ እንደሸጠቻት ምናምን አለ የሰራችው ቪዲዮ። የልጅቱ የሰራቻት ልጅ ቪዲዮ።
እህቴ የእሷ ስም ማን ነው? እስኪ ንገሪኝ አንድ ጊዜ ቆይ። የእሷ ስም ማን ነው?
Link ኳን ልንገርህ።
ስሟን ንገሪኝ እስኪ።
መሲ ቁጥር ስልክሽን ስጪኝ። መሲ ስልክሽን አንጪው። እስኪ ቁጥርህን ስጠኝ አንተ ልላክልህ link ኳን።
ስሟን ንገሪኝ።
ስሟን ከነገርሽኝ በቂ ነው።
ስሟን እንትን አላልኩትም፣ ቪዲዮውን ነው ያዝኩት የልጅቱን እና link ኳን።
ሊሆን ይችላል ሲጀመር።
እ
እሷ ከመጣች 8 ወር ወደ ዘጠነኛ ወሯ ነው። ወደዚህ ከመጣች 4 ወር አይደለም ማማዬ።
ትሆናለች። ኤጀንሲው ወደ ከቤቱ አውጥቶ ወደ ማነው ከስራ ቦታ አውጥቶ ወደ ኤጀንሲ ክፍል አስገብቷታል መሰለኝ። እና መሪ ቪዲዮ ከፍተሽ ማሳየት ትችያለሽ ልጅቱን።
ልጅቷን ብናያት ጥሩ ነው።
እራሱ ስልኬ ላይ ነው የገባሁበት፣ ስልኬ ላይ ነው። እችላለሁ እንዴ?
አቺ ናቸው በቃ ችግር የለውም።
እስኪ ቁጥር ስጡኝና ልላክላችሁ በዋትስአፕ።
እሺ 0 0 5 9።
የኔ ስጣት አቧሚራ የኔ ስጣት።
እስኪ አንዴ 05።
እሺ የኢማን ቁጥር።
እሺ የማንም ይሁን ቪዲዮውን link ኡን እንድልክላችሁ።
0
ልጅ አማካኝነት ብዙ ነገር ይያዛል እዚህ ባሉት ራሱ እና አብሽርሽ እየተጻጻፍኩ ነው።
አሚራ አሁን ልጅቷ የምትላት ማለት ነው ሌላ ልጅ ነች፣ እቺ አይደለችም፣ ሌላ ልጅ ነች። ያችኛዋ እኛም ስንከታተላት ነበረ። ያችኛዋ ሌላ ነች።
Okay.
እሷ የምትላት ልጅ ሌላ ነች። እሱ ቪዲዮ እኔም ሰርቼበታለሁ።
Okay.
ወላሂ እብዶት። ቢዘጋም እኮ ይወጣል ቁጥሯ። ቢዘጋ ራሱ ይወጣል ቁጥሯ። እኔ ቁጥሬ ራሱ አዘግተው ወጥቶልኛል። በቤት ቁጥራቸውን ይወጣልኝ።
እነሱም እሷ እኔንም እንደዛ ነው ሌሊት ላይ የወጋችኝ የነበረው። እሷ ማነሳች ቢላዋ እኔም ማነሳው ቢላዋ ተያይዘን ጨራረስ። ከዛ መጨረሻ ላይ በራሳቸው በቤት ቁጥራቸው ነው የመጣልኝ ፖሊስ ማለት ነው።
ለአቡ አሚራ ለአሲያ አልደወለችላትም እንዴ?
ምን እኔ መጀመሪያ ፖሊስ
ራሄል ማለት ራሄል እኔ ቅድም ስደውላት በኋላ ነው ያለችኝ። ለአሲያ ደግሞ ቆይ የምጠብቀው ስልክ አለ ትንሽ ቆይቼ የማደርገውን አደርጋለሁ ነው ያለችው። እስካሁን ድረስ ምንም አላደረገችም። ያኔ ራሄል
ወላሂ ቢኖር አሲያ ስልክ ገባ ነበር።
በሀና ስልክ
አይ
በሀና ስልክ ሳወራችሁ ነበረ። ከሀና ጋር ሆኜ ሳወራችሁ ነበር።
ራሄል ምናምን አንድ ነገር
አሁን ከሀና ጋር ስለወጣሁ ነው።
አቧ ስመኝን አስገባ፣ ስመኝን አስገባ።
Okay መሰለሽ እንዴ? Okay
ስመኝ የምትባል ልጅ እሷ ትሻላለች። እሷ ነች እኔ ከዛ ውስጥ ያወጣችኝ። ስመኝ የምትባል ልጅ አለች እዛ ቢሮ የምትሰራ፣ ቢሮዎችን ጠቅላላ ታውቃለች።
እሺ። ሰላም ሰላም ነው።
እንዴት ናችሁ?
አልሐምዱሊላህ ደህና ነን። ሰላም ነው።
አሎ አቡ ሚራ፣ ቅድም ጀምሮ እያዳመጥኩ ነበረ። እስኪ እንደ መፍትሄ ከጠቀማችሁ አንድ ሀሳብ ለመስጠት ያክል ነው። ይህ ምን አለ መሰለ፣ አሁን የስሟንና የፓስፖርቷን ቁጥር ከኢትዮጵያ ነው ያስመጣችሁት አይደለ? ከኤጀንቷ።
አዎ።
ስለዚህ አቡ ሚራ ምን ታደርጋላችሁ መሰላችሁ? እዛው ደውላችሁ ሳይተኙ እዛ እኮ የቀጣሪ ስም እንዲሁም ደግሞ ስልክ ቁጥር ምናምን እነሱ ጋርም ቀሪ ይኖራል ኢትዮጵያ ማለት ነው። እዚህ ያለውን ካላገኛችሁ ይሄንን እስኪ እንደ መፍትሄ ብትሞክሩ ለማለት ነው።
አይ እንትን ብያለሁ፣ ደውዬ ነበር አላነሳችሁም ነው፣ ለዛ ነው።
ምክንያቱም ወደዛም እነሱ ጋርም እኮ ቀሪ ይኖራል። ለምሳሌ አሁን የኮንትራት የቅጥር ወረቀት ሲላክ፣ ከዚህ ኮንትራት ሲላክ ሙሉ ስም እንዲሁም ደግሞ ስልክ ቁጥር ማን እንደሆኑ ሁሉንም መረጃ እዛ ማግኘት ይቻላል። ይህንን እንደ መፍትሄ ብትሞክሩ አሪፍ ነው። በተረፈ ከስር አለው እያዳመጥኩ ነው። እግዚአብሔር ከእናንተ ጋር ይሁን። አስፈላጊ ነገር ሲኖር እንግዲህ ከጎናችሁ ነኝ።
Thank you ስመኝ follow አድርግሻለሁ ኢንሻአላህ። ያው እንግዲህ የእናንተ ሀገር ነገር አያልቅም ይሄ እንትና ነገር
እሺ ወንድሜ። አዎ፣ አይ በተቻላችሁ መጠን እንደዚህ ድምፅ ሆኖን አለው በሉን፣ ከጎናችን ሆኖ እንግዲህ ያው እኛም እየታገልን ነው።
የእርዳታ ነገር። አዎ፣ ችግር የለውም።
ራሄልንም በዚህ ታቀሉላታላችሁ። ምክንያቱም ያው እሷ ሙሉ መረጃ ስለሚያስፈልጋት ይህንን ነገር ብታደርጉላት ይቀላል። አንደኛ ደግሞ መሸ ባይመሽ እንኳን እዛም ከ system ውስጥ እኛም የምንሞክር ነበር system ላይም ምንም ላይም፣ ግን አሁን መሸ። ስለዚህ ሳይተኙ ኢትዮጵያ ካገኘሃቸው ከዛ ሙሉ የቀጣሪን አድራሻ ማግኘት ይቻላል።
Yeah አሁን እየደወልኩላት ነው ካነሳች።
መልካም አቦ ሚራ፣ የኔንም follow መልስልኝ እስኪ። አንዳንድ ጊዜ ያው ከኛ የተሻለ በጣም ተደራሽነት ስላላችሁ እንደዚህ አንዳንድ ነገር ሲኖር እንድናሳውቃችሁ እኛም ያው ከጎናችሁ ነን። የቻልነውን ነገር ሁሉ እያደረግን ነው። በጣም ትንሽ ይከብዳል ነው።
እሺ እናቴ አብሽሪ፣ ችግር የለውም።
እግዚአብሔር አምላክ ይርዳን።
አሚን። Follow አድርጌሻለሁ ኢንሻአላህ እንለዋወጣለን መልዕክት ካለ።
እሺ አቦ ሚራ፣ እሺ ወንድሜ፣ እሺ እግዚአብሔር ያክብርልኝ፣ እድሜና ጤና ይስጣችሁ። እግዚአብሔር አምላክ ይጠብቀን፣ ክፏችንን አያሰማን።
አሚን ያ ረብ።
እሺ መልካም ሰላም እደሩ። አመሰግናለሁ።
እሺ።
አቡ እስቲ ጁዲ ይቅርታ፣ እሺ ያው ነግሬያለሁ፣ ሰው አለብኝ። እንትን ጁዲ ጁዲ የሚል እስቲ ይልኝ አቡ ይልኝ እንትን ላይ የላከልህ ጁዲ ጁዲ የሚል ስም አስገባ እስቲ።
የለም ጁዲ ጁዲ መላክ አልቻልሁን ይሆናል። እስኪ ላይ ያላችሁ እንትን ላይ ውረዱና ሌሎች
አቡና እኔ ልውጣና ማለት ነው ከራሄል ጋር contact እኔ ከእሷ ጋር ላውራ። እሺ።
እሺ አውሪና አዲስ ነገር ካለ አሳውቂኝ።
እገባለሁ ከእሷ ጋር ላውራ
ራሄል ጋር እያወራሁኝ ነው። እሺ አቡ ያው እኔ የምወጣው ሰው
እሺ።
እያወራች ነው።
ስላለ አዎ እያወራኋት ነው። ራሄል እየጠበቀች ነው። ላ ሐውለ ወላ ቁወተ።
አይዋ
Okay በቃ በሰዓት እየደወልኩ እየደወልኩ እኔም እንትን እላታለሁ።
በጥሞና እንረጋጋና እንትን እንጠብቅ፣ እሷ ከመሄዷ በፊት ማለት ነው። ምክንያቱም የ2 ደቂቃ መንገድ ነው ከእንትኗ። ግን እዚህ ላይ የምትቀበላቸው አንተ አስተያየቶች አባሚራ ልክ አይደለም። ምክንያቱም ሬቾ ምንም ነገር ማድረግ አልችልም፣ ቢሮ ካልተከፈተ በስተቀር ምንም ነገር የሚወጣ ነገር የለም። ምንም አይነት አድራሻ አይወጣም፣ ምንም አይነት እንትን አይወጣላትም። ገብቶሃል አይደል?
ይኸውልሽ እህቴ ጁዲ፣ አንቺ የምትያት ልጅ ራሷ ሌላ ሴት ነች። እኛ
ሌላ ናት እኮ አንቺ የምትያት ጁዲ።
No, no, no፣ አይደለችም። እች አሁን ያለችዋን ነው። አሁን የላክሽላት ነው። እኔና ሪቾ አሁን እያወራን ነበር አሲያዬ።
አዎ ይኸውልሽ ጁዲ፣ አንቺ ያልገባሽ ነገር አሁን ቪዲዮ ተሰራባት የምትያት ልጅ ሌላ ናት። በደንብ አዳምጪ። ወአለይኩም ሰላም ረህመቱላሂ ወበረካቱ። ልጅ ሌላ ልጅ ናት። ስለ ራሄል ደግሞ ራሄል ማድረግ የምትችለውን በሙሉ ከጎናችን ቆማ እያደረገች ነው። The last things እኛ ምንድን ነው ያልነው? ይቺ ልጅ በህይወትና በሞት መሀል ስለሆነ ያለችው የተያዘውን information ተይዞ አሁን እኔ ያለሁበት ሀገር ላይ ቢሆን ስምና ፓስፖርት ካለ ለፖሊስ ሪፖርት ካደረግሽ immediately ነው የሚያወጡት። ስለዚህ ለፖሊስ እንድታደርግ፣ አንዴ ልጨርስልሽና፣ እንድታደርግ ራሄል የራሷን ለምን እሷ ቆንስላው ስለምትሰራ normal ሰው ግለሰብ ሄዶ ለማድረግ ስላልቻለ፣ ራሄል ግን ቆንስላው ስለምትሰራ ኤምባሲ ስለተዘጋ የዚችን ልጅ ፓስፖርት number እና ስሟን ይዛ voice ኦቿ በሙሉ ልጅቷ የላከችው አለ፣ የመጨረሻ ድምፄ ነው ማስተላልፈው ብላ ማለት ነው። በጣም የሚያሳዝን ነው voice ኡ፣ ያስለቅሳል ብታዳምጪው። ያንን እንኳን ይዛ እሷ ቆንስላ ውስጥ ስለምትሰራ ሄዳ እንድትጠይቃቸው ነው የኛ ጥያቄ እንጂ ራሄል ከኛ ጎን መቆሟን እና ልትመሰገን የምትገባ ሴት እንደሆነች ሁላችንም መስክረናል። በጣም ጥሩ ሰው ናት።
No፣ አንዳንድ comment ኦች እና አንዳንድ እንትን ስላየሁኝ ነው አሲያዬ።
No, no, no.
በዛ አጋጣሚ እንደዚህ የተናገርት ይኸውልሽ፣ አሁን ራሱ ወላሂ እየደወለች ነው።
አሁን በ comment ነገር ጊዜያችንን በ comment ጊዜ ማቃጠል አያስፈልግም حبايبي፣ ይቅርታ።
ሰላም አለይኩም አቡ አሚር።
አለይኩም ሰላም ሙቤ حبيبي፣ እንዴት ነህ?
እንዴት ናቸው አሱ? እኔ እኮ አሁን መኪና የሆነ ግብዣ ነበረብኝ፣ drive እያደረኩ ሌላ ከተማ ነበርኩ። አሁን ስከፍተው እየመጣው አሁን የሰማሁት ሱብሃንአላህ። ላ ኢላሃ፣ አብሽሩ አብሽሩ ኢንሻአላህ።
የመጨረሻ አሁን ያለችኝ አንዴ ትንሽ ጠብቂኝ ብላለች። አቡ እመለሳለሁ። እሺ ጠብቂኝ ብላኛለች፣ እመለሳለሁ። እሺ የኔ ወንድም አላህ ያበርታ አንተንም። እሺ ሱብሃነል ኻሊቅ ኸይሩን ያሰማን በራህመቱ በእዝነቱ። እንደዚህ ቁጭ ማለት ረጅም ሰዓት ራሱ ቀላል አይደለም።
ስንት ሰዓት ሆኗችኋል እንዴ አቡ አሚራ ከተቀመጣችሁ ቆይታችኋል?
ወላሂ 6:30 7 ሰዓት ነው የገባ ነው። አሁን 12 ሰዓት እያለ ነው። እኔ ደግሞ የሚገርም ጧት ስራ አለኝ። 5 ሰዓት ነው የምነሳው።
ከ7 ሰዓት ጀምሮ ናቸው?
አዎ ወላሂ ያው ፓስፖርቱን ለማግኘት ብቻ ብዙ ወሰደብን።
እኔ እኮ አሁን ነው እኮ ቤት ስገባ drive እያደረኩኝ ስመለስ ኦንላይን አይቼ አሁን ነው የሰማሁት።
አይ እንግዲህ እምቢ ካለ ጋቢ ታቀብለኛለች፣ እዚሁ ለጥጠዋለሁ። ትቀሰቅሱኛላችሁ። እያጃጃለኝ
አብሽር አብሽር፣ እኛም አለን እኛም አለን። አብሽር ትንሽ እናግዛለን።
አይንህ አበጠ እኮ አቡ አሚራ፣ እንቅልፍ ነው አይደለ?
ትንሽ እንትን በልና አንተ አረፍ በል ትንሽ በል፣ እኛም አለን።
ምን ያላበጠ ነገር አለ? አዎ።
አብሽር አብሽር።
ምንድን ነበር አጀንዳው? አልሰማሁም። እኔ እንቅልፍ ጠግቤ አይኔ
ልቦልክህ ነው ሰውዬ።
በጣም ያሳዝናል ወላሂ። እዛ አካባቢ ያሉ ሰዎችን አናገራችሁ? አቡ አሚራ ወንዶች ምናምን የሉም እንደው ሂደው ለማየት የሚችሉ ምናምን ሞከራችሁ?
ኢንሻአላህ አነጋግረናል። አሁን ያው እንትን ሊሉ ነው፣ ፖሊስ ተደውሏል።
እስኪ ኢንሻአላህ። አብሽር አብሽር፣ ኢንሻአላህ ኢንሻአላህ ኸይር ነገር እንሰማለን። አብሽር አቡ አሚራ፣ ሁሉም አብሽር እያሉ ነው፣ አይዞ እያሉ ነው ወንድማችን።
ምንድን ነበረ ሞቤ? አልሰማሁም። ገና እየመጣሁ ነው።
እኔ ራሱ አሁን ነው እኮ ግብዣ ነበረብኝና አሁን drive እያረኩኝ አሁን ነው የከፈትኩት።
አሁን ገና ነው የገባ ነው ቤት። እኛ ሌላ ከተማ ሄደን ነበር እና አንዲት እህታችን ናት መሰለኝ አሰሪዋ ይዛት ዛሬ ማታ እንገላታለን ምናምን እያሉ ነው። ይሄን የሰማሁት አሁን ቅድም አሲያ ትንሽ ስናገር ነው የሰማሁት።
የት ሳዑዲ ነው?
እንትን ነው መሰለኝ፣ የት ናቸው? ሉብናን ነው አቡ አሚራ የት ነው?
ጆርዳን።
ጆርዳን። አብሽር አቡ አሚራ፣ እኛ comment ምናምን እናነባለን። አብሽር አንተ ትንሽ ጋር
እሱ አስገቡኝ ካለች፣ እሱ አስገቡኝ ካለች እሱን ንገረኝ።
እሺ አንተ አረፍ በል ምናምን ጠጣ የሆነ ነገር ምናምን።
ኢንሻአላህ ጠዋት ነው የተነሳሁት ወላሂ ጠዋት ፈጅር።
ኧረ አንተ ትንሽ አረፍ ትላለህ። እኛ ቤት እንክፈትና ትንሽ እዛ እንሂድ።
አዎ።
ريح نفسك።
መጀመሪያ እስኪ ሁላችሁ ሙቤን follow አድርጉት ለክፉ ለደጉ። ከሞትኩም ይህን እንትን ልበልሽ ብዬ ነው ምናምን ብላ አሰምተናለች። እኔ ጋርም አለ።
ይሄ አቡ አሚራ የትኛው ጀዋል ነው? ይሄ አሁን ዋናው ነው ወይ ሁለተኛው ጀዋል ነው? የስራው ጀዋል ነው አሁን የገባበት አሁን live?
Live ላይ አይደለም፣ normal ስል እንትን ነው 22ቱ።
በዛኛው ላክልኝ እስኪ ለኔ።
እሺ።
በጣም ያሳዝናል። ወላሂ።
ቴሌግራም ላይ ነው ያለችው። ቴሌግራም ላይ ነው ያለችው እና በጣም ያሳዝናል። እንግዲህ
ምን መረጃ አለ ለመኖሯና ወይንም ችግር እንትን ደርሷ?
ምንም የለም። እንግዲህ ያው አሁን ቆንስላዎችን ኤምባሲዎችን ደውለንላቸዋል። ኤምባሲዎቹ ወደ ፖሊስ ጣቢያ ሄደዋል።
ፓስፖርቷ ቁጥር ተገኘ?
ፓስፖርቷን ከኢትዮጵያ ወንድሟን ደውዬ ወንድሟ ኤጀንሲ ቁጥር ሰጠኝ። ኤጀንሲዎችን አናግሬ የተቀበልኩኝ በሱ እየሄዱ ነው እንግዲህ ኢንሻአላህ አላህ ኸይር ያመጣዋል።
አልሐምዱሊላህ። አረ ኤጀንሲዎቹ ራሱ ማግኘት ዛሬ ቅዳሜ ነው እንግዲህ ከሰዓት አይሰሩም አይደል እንዴ? በጣም
አዎ።
አልሐምዱሊላህ።
ኢንሻአላህ።
ይሄ ራሱ አንድ እርምጃ ነው፣ ኸይር ነው ኢንሻአላህ። አብሽር አንተ ትንሽ አረፍ በል፣ እኛ እናነባለን comment ምናምን። አቦኪም እያየን ትንሽ ريح።
ላ አብሽር አብሽር።
ትንሽ ريح።
ሰይዱ ረባቦ።
አለ።
እምቢ ብሎሃል። አንተ ቆይ ልንገርህ፣ ተረቱሃን።
አዎ ተረዳው እኮ ቅድም ነግረውኛል፣ ተረዳው።
እንደው
አለ ኢንሻአላህ።
አቡኪ እየለቀማቸው ነው። ታች comment ላይ ምን አድርገው ነው ሀጅ?
አዎ ይበሉት። አንዳንድ ትርክርኮች አሉ ይበላል።
አይ አቡኪ።
አሎ ደግሞ ለዩቲዩብ ነው። አንተ ምን አይነት አቅም ያላቸው ላለ
ዱዓ አድርጉላት፣ ዱዓ አድርጉላት፣ ዱዓ አድርጉላት።
ኢንሻአላህ።
ሽልህ ክባህ በራ ሽልህ ክባህ
ይህን እኮ የእሱ እህት ወይ ወንድም ቢሆን እኮ እንደዚህ ይባላሉ።
አብሽሩ አብሽሩ።
አብሽር አብራ አንተ አብሽር ኢንሻአላህ አሁን ኸይር ነገር ትሰማለህ። ወላሂ።
አባ አሚራ።
አቤት።
አንዴ ልደውልና ለሪች እመለሳለሁ። እሺ።
እሺ ጠብቅሻለሁ።
Okay።
لا يا حمار شلون تحطها؟ الله ياخذ وجهك.
አይ ወረባቦ።
አላህ ያኽድ ወጅክ።
ቆሻሻውን ድፋ።
ሁላችሁም በዱዓም አብራችሁን የነበራችሁ አልሐምዱሊላህ ረቢል ዓለሚን ምስጋና ለአላህ ሱብሓነሁ ወተዓላ እናቀርባለን። ደስ ብሎኛል። እንኳን ደስ አላችሁ። ይሄ ብቻ ልላችሁ ነው። አብዬ አላህ ይጠብቅህ ከነ ልጆች የኔ ወንድም፣ አላህ ጥብቅ ያርግ፣ በጥላ ከረራው ስር ያርግ የኔ ወንድም ከነ ልጆች። ወላሂ እኔ ደስታዬን አላህ ብቻ ነው የሚያውቀው። ሱብሓነል ኻሊቅ። ይቺ ልጅ ዛሬ የለችም ብሎ ሁላ ክዷት ነበረ። ልብ በሉ። አሰሪዋ ጋር ሲደውሉ ፖሊሶቹ የለችም ብሎ ነበር አሰሪዋ ማለት ነው።
حسبي الله ونعم الوكيل.
ሐስቢ አላህ። ልብ በል እንግዲህ የለችም እኔ ጋር ወጥታ ጠፍታ ሄዳለች ብሎ ነበረ። ፖሊሶቹ ሲሄዱ ነው የያዟት። አልሐምዱሊላህ ረብል ዓለሚን። ይሄ ቀላል ነገር አይደለም። ሁሌ ሁላችንም አንድ ላይ ሆነን ለችግር እንደምንቆመው ለሁሉም ነገር አንድ ላይ ሆነን ከሰራን ምንም ነገር አያቅተንም። ምንም ነገር አላህ በሚያውቀው ምንም ነገር አያቅተንም።